ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሀገራዊ ምክክር ኮሚሽኑ ያለፈው ቅዳሜ አጀንዳ የማሰባሰብ ይፋዊ የማስጀመሪያ ስነ ስርዓት ማከናወኑን ተከትሎ በመድረኩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ያነሱት የሽግግር መንግስትን የተመለከተ ሀሳብ፣ እንደ ኢህአፓ ያሉ ፓርቲዎች ራሳቸውን ማግለላቸውን ማስታወቃቸውና ሌሎች ከምክክሩ ጋር የተያያዙ ጉዳዮች መነጋገሪያ ሆነዋል። እኛም በትላንቱ ዝግጅታችን እነዚህን ጉዳዮች ይዘን ከታዋቂው ፖለቲከኛ አቶ ልደቱ አያሌው ጋር ቆይታ አድርገን ነበር። ዛሬ ደግሞ ከፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁሩ አቶ ዳያሞ ዳሌ ጋር ከሀገራዊ ምክክሩ ጋር በተያያዘ ያደረግነውን ቆይታ እናቀርብላችኋለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። አቶ ደያሞ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ። ከምንነጋገርበት ጉዳይ ጋር ግንኙነት አለውና ከባልደረቦች ጋር ሆነህ በሰላም ጉዳይ የምትሰሩበትን ድርጅት በማስተዋወቅ ብትጀምርልን።
በጣም ጥሩ ነው። አመሰግናለሁ እድል ስለሰጠሽኝ። እኔ የምሰራበት በሰላም ጉዳይ ላይ የሚሰራው ድርጅት Global Peace Bank የሚል ነው። ሀሳቡን ያመነጩት አቶ አርጋው አየለ የሚባሉ ትውልደ ኢትዮጵያዊ በዜግነት አሜሪካዊ ናቸው። እዚሁ የይርጋለም አካባቢ ሰው ናቸው። እሳቸው የዛሬ 18 ዓመት በፊት ወደ ኢትዮጵያ መጥተው ከኢትዮጵያ ወጥተው ነበረ። ከኢትዮጵያ ወጥተው አንዲት አሜሪካዊት አግብተው ከባለቤታቸው ጋር ኢትዮጵያ መጥተው ምን እንስራ የሚል ነገር ሲያዩ በብዛት ጎዳና ተዳዳሪ፣ ጎዳና ላይ የወደቁ ልጆች ያገኙና የህፃናት ማሳደጊያ ከፈቱ፣ አቋቋሙ። Ebenezer Supporting and Development Association የሚባል ነው። እዛ ያቋቋሙት ማሳደጊያ ላይ ህፃናትን ከየቦታው ነው ወስደው ተወልደው ሆስፒታል የሚጣሉትን፣ ጎዳና ላይ የሚገኙትን፣ አልፎ ተርፎም ታች ደቡብ ኢትዮጵያ ውስጥ አርብቶ አደሮች አካባቢ ሚንጊ የሚባል ከጥርስ ጋር ተወለደ እንዲሆነ ተወለደ ተብሎ የሚገደሉትን ልጆች ጭምር አምጥተው ያሳድጋሉ። ሲያሳድጉ እንደገና በኤችአይቪ የተጠቁትንም ከተፈናቃይ ቤተሰብም ያሳድጋሉ። እና እሳቸው እንደሚሉት 16 ዓመት ይሄን ነገር run እያደረኩ ካሳደጓቸው ውስጥ አንዷ እንደውም ዩኒቨርሲቲ ጨርሳ ፓርላማ አባልም ሁሉ ሆናለች። ከደቡብ ኦሞ የመጣች። ይህን ሁሉ አድርጌ ችግሩ ይጨምራል እንጂ አይቀንስም። የሚጣለው ልጅ ይጨምራል፣ ጎዳና ተዳዳሪው ይጨምራል፣ ተፈናቃይ ይጨምራል። ስለዚህ ውጤቱን ነው ለማከም እየሞከርኩ ያለሁት። እስቲ ሰላም ላይ ከሰራን ይህ ሁሉ በቤተሰብም ደረጃ በማህበረሰብም ደረጃ የሰላም እጦት ስለሆነ ሰላም ላይ መስራት አለብን የሚል ሀሳብ ያመነጩና የዩኒቨርሲቲ ምሁራንን ከእሳቸው ጋር በጣም ተግባቢ ሰው ናቸው። ሲያነሱ ሀሳቡ develop እያደረገ ይሄዳል። ከዛ በኋላ Global Peace Bank የሚል በፕሮግራም ደረጃ ማለት ነው፣ እዛው አቤኔዘር Supporting Development Association ስር በፕሮግራም እንደ አንድ area ጀመሩ። ከጀመሩ በኋላ እኛንም አሰባሰቡን። ከዛ በፕሮግራም ደረጃ አቤኔዘር ሀሳቦችን ኢትዮጵያ ውስጥ ያለው ግጭት ሌላ አውሮፓ ሀገር የለም፣ አሜሪካ የለም። ሰላምን እንደ ከመንግስት negative ሰላም የምንለው ህግ የማስከበር ጉዳይ ብቻ ሳይሆን ማህበረሰቡ ራሱ ችግሩን በሰላማዊ መንገድ የመፍታት problem ችግር ውስጥ አለ ማለት አሰቡና ከዛ Global Peace Bank ን በእንቅስቃሴ መልክ በሚዲያ ነው የጀመርነው። አንድ አመት ሙሉ ደቡብ ሬዲዮና ቴሌቪዥን ድርጅት ላይ ሰላም ጅረት የሚል ፕሮግራም አስተላልፈናል፣ አሰራጭተናል። በተለያዩ ሚዲያ መግለጫ ሰጥተናል። በኋላ በዚህ አመት ህዳር ላይ፣ ጥቅምት ላይ ከፕሮግራምነት ራሱን ወደቻለ መንግስት ያልሆነ ድርጅት አሳደግነውና በጠቅላላ ጉባኤ የሚመራ በኢትዮጵያ ሲቪል ማህበረሰብ ድርጅት ማህበር የሚል ስም ያለው Global Peace Bank ን አቋቋምን። ቦርድ መረጥን። ለኢትዮጵያ ሲቪል ማህበረሰብ ድርጅቶች ማመልከቻ አስገብተን ህዳር 13 ቀን ራሱን የቻለ መንግስታዊ ያልሆነ ድርጅት አድርገን ያው ማህበር አድርገን አቋቁመናል።
በዚህ ዘመን በዚህ አጭር ጊዜ እንግዲህ አመቱን ሙሉ የሚዲያ idea marketing ነው። በማህበረሰብ ደረጃም በግለሰብ ደረጃም ሰላምን ለማምጣት፣ በሀገርም ደረጃ ቢሆን ዘላቂ ሰላም የሚገኘው ለጎረቤት ሰላም ቅድሚያ መስጠት ነው የሚል መርህ አለን። ግጭት ከተከሰተ በኋላ ደግሞ ግጭቱን ለመፍታት መጀመሪያ ለመታረቅ እርቅን መሰረት አድርገን ድርድር ስንጀምር ነው መፍትሄ የሚመጣው፣ ነገ አብረን እንኖራለን በሚል። ያለበለዚያ ዝም ብሎ ድርድር ውስጥ ሲገባ የመሸናነፍ መንፈስ ይሆንና መካሰስ ነው የሚሆን። ያው በክርክር አሸንፎ ቂም ይዞ መለያየት ነው የሚሆን። ስለዚህ እርቅን ማስቀደም ያስፈልጋል ወይም emphasize ማድረግ ያስፈልጋል የሚል መርሆች ያሉት ድርጅት ነው። እንግዲህ አሁን ጽህፈት ቤት፣ የራሱ ጽህፈት ቤት አቋቁመን የሰው ኃይል ብዙ voluntary ነው። በብዛት የዩኒቨርሲቲ ምሁራን በብዛት አሉን። ከአዲስ አበባም የቦርድ ሰብሳቢያችን የአዲስ አበባ ዩኒቨርሲቲ ምሁር ናቸው። ሐዋሳ ዩኒቨርሲቲ ምሁራን አሉን። ባለሀብት ነው የሚባል አሉን። የሃይማኖት ተቋማት መሪዎችም አሉን። በብዛት ጋዜጠኞችም ይተባበሩናል። ይህን የመሰለ ድርጅት ነው እንግዲህ Global Peace Bank የሚባለው ድርጅት።
እሺ፣ አመሰግናለሁ። እኔም እንግዲህ የተለያዩ እንቅስቃሴዎቻችሁን በተወሰነ መልኩም ቢሆን ለመከታተል ሞክሬያለሁኝ እና በተግባር ብዙዎች ዘንድ ከደረሰ ትልቅ አስተዋጽኦ ሊያመጣ የሚችል ነገር ነው። ቤተሰብ ላይ እንደዚሁም ደግሞ ጎረቤት የሚለው፣ ቅድሚያ ለጎረቤት የሚለው ጽንሰ ሀሳብ ራሱ ለሚሰማው መልካም ዘርን የሚዘራበት፣ በሬዲዮ ፕሮግራምም እንደዚሁም ደግሞ በተለያየ እንቅስቃሴያችሁ አማካኝነት የተለያዩ ደግሞ የህብረተሰብ ክፍሎችን እገዛ በማድረግም እንደዚህ የምትንቀሳቀሱትን አውቃለሁኝ እና ትልቅ አስተዋጽኦ ሊያበረክት የሚችል እና እየቻለም ያለ እንደሆነ ነው የማስበው። ከዚህ አሁን ከተገናኘንበት ከምክክር ኮሚሽኑ ጋር በተያያዘ በቀጥታ የምትሳተፉበት ሁኔታ አለ ወይም ደግሞ በግልም ከሆነ የእናንተ ድርጅትና እንደዚሁም ሀገራዊ ምክክር ኮሚሽኑ ምን አይነት ግንኙነት አለው? እንደዚህ የሚለውን ነገር ደግሞ ከሱ ብንጀምር እስኪ።
በጣም ጥሩ። የኛ ሀገራዊ ምክክር ኮሚሽኑ የአካባቢ ከታች ጀምሮ የዚህ የወረዳ ተሳታፊዎች ምርጫ በሚያደርግበት ጊዜ የኛ የአቤኔዘር Supporting and Development Association ጽህፈት ቤት የሚገኘው እዚህ ሐዋሳ ወደ ሀይቁ አካባቢ ነው እና የሀይቅ ዳር ክፍለ ከተማ ይባላል እና እዛ ከህብረተሰብ ከሚሳተፉ ውስጥ አንዱ የሲቪል ማህበረሰብ ነው እና ሲቪል ማህበረሰብ እነኚህ የህብረተሰብ ክፍሎች የሚባሉት ዘጠኝ ስታንዳርድ አለ በምክክር ኮሚሽኑ ያወጣቸው፦ አርብቶ አደር፣ አርሶ አደር፣ ወጣት፣ ሴት፣ ተፈናቃይም ሁሉ አለው፣ አካለ ስንኩላን እንደዚህ የሚባሉትን የየቦታውን እድሮችን ጭምር ወኪል ይመረጣልና በአስመራጩ ውስጥ ሲቪል ማህበረሰብ ይወከላል። እነኛና እኔ ነኝ እዛ ሀይቅ ዳር ክፍለ ከተማ አቤኔዘርን ወክዬ የተሳተፍኩት። ከዛ በኋላ ለመሳተፍ ደግሞ የከተማው ጠቅላላ እና የከተማ ብቻ ሳይሆን የሲዳማ የዛ አይነት ምርጫ የሚሳተፉትን orientation የተሰጠው ሐዋሳ ሀይሌ ሪዞርት ነው። እዛ ያው ተገኝተን ዶክተር ተገኘን፣ ዶክተር አምባዬ ከዛ የመጡት ማለት ነው አግኝተናቸው የሰጡን orientation እንግዲህ ግንኙነት የጀመርንበት orientation ያለ ነው። ከዛ በኋላም አላማችንን ቀጥታ ከምክክር ኮሚሽኑ አመራሮች ጋር informally በሆነ ደረጃ ቀጠሮ ይዞን አለቃችን አቶ አርጋው ደጋግሞ ያገኛቸዋል። ከእሳቸው ከአቶ አርጋው ጋር በዚህ በአቤኔዘር missionaries የሚሰሩ አሜሪካውያን አሉ። እነሱ ጋር ራሱ የሰላምን ሀሳብ ሰዎቹንም ከፕሮፌሰር መስፍን አርአያ ጋር ቀጥታ አገናኝተው ሰዎቹ የሀሳባቸውን present እንዲያደርጉ አድርገዋል። አሁን ቅርብ ቀን ራሱ በዚህ እንግዲህ በ Consortium of Ethiopian Human Rights Organizations የሚባል ድርጅት ጋር አጀንዳ civil society እንዴት እንደሚያስገባ እና የ civil society ማህበረሰቡ ደግሞ በእኛ ባለንበት ክልል በክልል ደረጃ የሚካሄደውን monitor እንዴት እንደምናደርግ የ monitoring framework ሁሉ ተዘጋጅቶ ወርክሾፕ ወስደናል። ምን ማለት ነው? አሁን ለምሳሌ የሲዳማ በቀደም አዲስ አበባ የተካሄደው አይነት ሲዳማ ላይ ሲካሄድ ለዛ የተዘጋጀ framework አለ። ይሄ performance monitoring and evaluation የምንለው አይነት framework አለ። ያ ነገር ተሟልቷል ወይ የሚል ውክልናው የተሳትፎ ይሄ የህብረተሰብ ክፍሎች እየተዘረዘሩ አሉ አለ ወይ የሚል እሱን monitor የምናደርግበት በ group እንደ civil society አካል monitor የምናደርግበት እድል አለን። በተረፈ እንደ ድርጅት በተለያዩ ተቋማት access ባለው ተቋማት ሀሳቦችን አጀንዳ የመስጠቱን ጉዳይ ያገኘነውን ሁሉ እንጠቀማለን። እንደ Global Peace Bank ም የህዝብ ተወካዮችን ስናገኝ ለምሳሌ እነ ዶክተር አወቀን አሁን ከኛ አካባቢ የተመረጡ ናቸው። ሲመጡ እናነጋግራቸዋለን። ይችን አጀንዳ በእናንተ በኩል ቢገባ፣ በፓርቲ በኢሰማ በኩል ይሄ ብናስገባ ብለን የእኛን ሀሳብ እንሰጣለን እና ተሳትፏችን እንግዲህ ልክ ምክክር ኮሚሽኑ ክፍት ባደረገባቸው አጋጣሚዎች ሁሉ እኛ እንሳተፋለን፣ ሀሳባችንም እንሰጣለን በሌሎች አማካኝነት እንዲሄድ፣ ራሳችንም በ NGO አባልነት በዚህ በ consortium በኩል እንሳተፋለን። የእኛን ድርጅት ለየት የሚያደርገው አጋጣሚው አንደኛ ግንኙነታችን በጣም ሰፊ ነው። አሁን ግዙፍ ድርጅት አይደለንም ዝም ብሎ በአባልነት ሲታይ፣ ነገር ግን contact ኣችን በጣም ሰፊ ነው። ለምሳሌ ደቡብ ኦሞ ያሉ አርብቶ አደሮች ጋር በጣም connection አለን። እኛ እነኛን ልጆች በማሳደግ ምክንያት ሊሆን ይችላል። በቀደም አሁን የሀመር በና ንጉስ ነው የሚሏቸው፣ አንድ ባላባት የሚሏቸዋል፣ እኛ ጋር ነበሩ። ሰኔ 21 እዛ እንሄዳለን። Conflict resolution ይሄ ግጭት አፈታት ስርዓታቸውን ለማየት ይሄ ምንድን ነው የበሬ ዝላይ ባህል አላቸው። እዛ ላይ ሄደን conflict resolution ስርዓታቸውን ባህላዊውን እናያለን። በጣም connection አለን። አመራራችን ውስጥ በቦርዶቻችን ውስጥ ደግሞ ያሉት ሶስት ነው አራት ዶክተሮች ethnology ላይ እየሰሩ ናቸው። ባህላዊ ጉዳዮች ከተሞች ጋርም ከከተሜ ጋርም እንደዚሁ connection አለን። በጣም ነው የምንቀራረበው። ስለዚህ extensive ጥያቄዎችን ከአርብቶ አደርም ሊመጣ የሚችል ከከተሜም ሊመጣ ሊነሳ የሚችል ጥያቄዎች የማቅረብ የማግኘት እና conduit የመሆን አስተላላፊ የመሆን እድል አለን ብለን ነው የምናስበው። ከዛ ሌላ actual ግጭት የተካሄደበት ባለፈው ትግራይ አንድ ሁለቴ ሄደናል። ሰው ምን አይነት ስሜት ነው ያለው? አጀንዳ እንዴት ነው የሚያየው? የእሱ የነባራዊው ሰው ተራው ዜጋ የምንለው political articulation ውስጥ የማይገባው ዜጋ እንዴት ነው የሚያስበው የሚለውን በሰፊ ግንኙነት ኔትወርካችን ምክንያት እናገኛለን። ጋዜጠኞች በጣም ነው የሚቀርቡን። ከዚህ አንጻርም ብዙ አስተያየት እናገኛለን እና እነኛ ሁሉ መስመሮቻችን ጥያቄዎችን ግብዓት ለማግኘትም ለማስተላለፍም ይረዳናል። እስካሁን ያለን ተሳትፎ ይህን ይመስላል።
እሺ፣ አመሰግናለሁ። እንግዲህ ከአገራዊ ምክክሩ ጋር በተያያዘ የተለያዩ ጥያቄዎች ይነሳሉና አንደኛው እንግዲህ አሳታፊነቱን በተመለከተ የሚነሳ ጉዳይ ነው። ወቅቱን በግጭት ወቅት መሆናችን፣ በግጭት ወቅት ሆነን እንዴት ሆኖ ሊሆን ይችላል የሚል፣ እንደዚሁም ደግሞ የተለያዩ አካላት ራሳቸውን ከጊዜ ወደ ጊዜ እያገለሉ የመጡበትን፣ ለምሳሌ ኢህአፓ ራሱን ማግለሉን አሁን በምንነጋገርበት ወቅት አስታውቋል። እናትም እንደዚሁ እነዚህ እነዚህ አይነት ነገሮች ብሎ የእስረኞችን ፍቺ ሌሎችንም እንደዚሁ ጠይቆ ራሴን አሳታፊ ለማድረግ እቸገራለሁ የሚል አይነት፣ ሌሎች እንደዚሁ በትጥቃዊ እንቅስቃሴ ላይ ያሉ አካላትም ራሳቸውን ያገለሉበት ሁኔታ ነው እና ያለው እንዴት ነው በእናንተ በኩል? ምናልባት እንደ ድርጅት ሀሳብ መስጠት ከተቻለ፣ ካልተቻለም ደግሞ በግልህ እንዴት ነው እነዚህን ሁኔታዎች እያየሃቸው ያለኸው? ምን ውጤታማ ሊያደርገው ይችላል? በእነዚህ ሁሉና በጠቀስኳቸውም ባልጠቀስኳቸውም ችግሮች ምክንያት ምክክሩ ልክ ከሌሎቹ ከዚህ ቀደም ከነበሩት ኮሚሽኖች ምን የተለየ ነገር ሀብት ከማባከን ውጪ ይኖረዋል በሚል የሚነሳውን ጥያቄ እንዴት ታየዋለህ?
በጣም አመሰግናለሁ። በነገራችን ላይ እንደ ድርጅት ነው ሀሳብ የምሰጠው። ይህን መጠይቅ አነጋግርሃለሁ ካልሽኝ በኋላ ሁለቴ ተወያይተናል። ዛሬ ራሱ ምሳ ሰዓት ተወያይተናል። እኛ ምሳ የምንበላው በ group ብዙ ጊዜ እድል ካገኘን think tank group አለን የዚህ የ Global Peace Bank፣ አቶ አርጋው ዘመዱ ደምስስ የሚባል የዩኒቨርሲቲ የ language መምህር አለ፣ የ theatre arts፣ ዶክተር መልሰው ደጀኔ የሚባል አባል አለን። በጣም public policy ላይም journalism እና communication ላይ የሚሰራ ታዋቂ ሰው ነው። አሰምሬ ሳሉ የሚባል አለን። ይሄ team ሁልጊዜ እንገናኛለን እና እንደዚህ አስተያየት ልሰጥ ነው እና እንደ Global Peace Bank አቋማችሁ ምንድን ነው ብዬ 2-3 ቀን አውርተናል። እንደ Global Peace Bank ምንድን ነው የምንለው? ምንም አይነት የሰላም ቀዳዳ ከተገኘ ምንም ቅድመ ሁኔታ ሳይኖረን ነው መሳተፍ ያለብን እንደ ኢትዮጵያዊ። ያ ማለት ግን ሰው ሳይሳተፍ እንደተሳተፈ ሊቆጠር ይችላል ማለት አይደለም። በእኛ እይታ violence፣ አሁን ኦሮሚያና አማራ ክልል ያለው violence በጣም አሳዛኝ ነው። በአንድ በኩል የዛ አካባቢ ማህበረሰብ እንዳይሳተፍ ያደርጋል። ካልተሳተፈ ደግሞ ተሳትፎበታል ማለት አይደለም። ነገር ግን ምንድነው ያለን እይታ? አደረጃጀት፣ የተደራጁ አካላት ድርድር ተደርጎ መወሰድ የለበትም። ይሄ ምክክር፣ ብሔራዊ ምክክሩ የተደራጁ አካላት ወይም የታጠቁ አካላት ወይም አንደበታቸውን ድምፃቸውን ማሰማት የሚችሉ አካላት ድርድር ተደርጎ መወሰድ የለበትም። እስካሁን ካየናቸው ወይም ከምናውቃቸው ጥያቄዎች ውጭ ህዝቡ፣ ተራው ዜጋ ሊኖረው ይችላል። Interest articulate ተደርጎ እሱን ማሰባሰብ ልምድ የለንም። ከላይ ወደ ታች ነው ያለው። የእኛ ልምድ ምንድን ነው? የኢትዮጵያ ህዝብ ጥያቄ ይሄ ነው ይላል ልሂቁ። የኢትዮጵያ ህዝብ ጥያቄ ዲሞክራሲ ነው። የኢትዮጵያ ህዝብ ጥያቄ ሰብአዊ መብት ነው። የኢትዮጵያ እነኚህ general banal ጥያቄዎች ናቸው። ግን ህዝቡ on the ground ምንድን ነው የሚለው? ቅድም እንዳልኩሽ የአርብቶ አደር ጥያቄ እና የአዲስ አበባ ከተማ ነዋሪ ጥያቄ አንድ ሊሆን አይችልም። የአርሶ አደር ጥያቄ እና መሰረቱን ከተማ ውስጥ ያደረገ የፖለቲካ ፓርቲ ጥያቄ አንድ ሊሆን አይችልም። ፓርቲዎቻችን የህዝቡን የዕለት ዕለት ህይወት፣ ነባራዊ ህይወት demand ልክ እንደ public opinion፣ እንደ ህዝብ አስተያየት ሰብስበው ከማጠቃለል ይልቅ ራሳቸው ከሆነ ideological framework ያነሱትን የህዝብ ጥያቄ የማለት ልምድ አለን። አሁን ቅድመ ሁኔታ እያስቀመጡ ያሉ አደረጃጀቶች እንደ ዜጋ መታቀፍ ነበረባቸው፣ ይገባናል። ነገር ግን ምክክር መድረኩ ቅድም እንዳልኩሽ ምክክር ኮሚሽን ነው ምንድን ነው እያደረገ ያለው? የህዝብ ክፍሎች ብሎ ordinary ዜጋ የሚሰበሰብበትን ነው። Inductive የሆነ approach ነው። ምሳሌ አሁን በእኛ ምሳሌ በጣም የምንወስደው የሲዳማ ገበሬ አለ፣ የጎጃም ገበሬ አለ፣ የትግራይ ገበሬ አለ። ለገበሬው ማዳበሪያ ሊሆን ይችላል issue። ይሄ ማዳበሪያ አሁን ብሔር ምናምን የምንለው ድንበር ዘለል ነው፣ በ occupation ኑ ምክንያት የሚመጣው ማዳበሪያ ለህዝቡ ጥያቄ የሚል ፓርቲ ሰምቼ አላውቅም። እዚህ መሬት ላይ ስንኖር ግን፣ መሬት ላይ ስንኖር የኢኮኖሚ ፖሊሲ ምናምን ምናምን ከምንለው ጀርባ ለማምረት የሚያስፈልገው የማዳበሪያ አቅርቦት፣ የመሬት አሲዳማነት የመሳሰለ ሊኖር ይችላል። ስለዚህ ከ elite አንጻር ብቻ ከማየት እከሌ ቅድመ ሁኔታ አድርጎ ወጣ የሚባሉ ነገሮች መውጣት የለበትም። እንደ ዜጋም articulate የሚያደርግ ነው። ነገር ግን ቅድመ ሁኔታ ካስቀመጥን ማነው የሚያሟላልን ያን ቅድመ ሁኔታ? እኛ የምናስበው በተገኘው ቀዳዳ ገብቶ ያንን ቀዳዳ ማስፋት ነው በውይይት። በትጥቅ የምናመጣው፣ ደጋግመን የምንለው ነገር፣ በትጥቅ የሚመጣው ብናሸንፍ እንኳን ውድመት ነው እንጂ ምንም አይነት ትርፍ የለም። የህዝብ ጥያቄና የተደራጁ አካላት ጥያቄ ልዩነት ለማንሳት ትላንትና ከትላንት ወዲያ የሆነ ዜና አንስተን በምሳሌነት አይተናል። ደራ የሚባል አካባቢ ይላል ዋዜማ ሬዲዮ ያወጣው አንድ ዜና ነበር እና ደራ ፋኖም ያጠቀዋል ይላል ዜናው፣ ሸኔም ያጠቀዋል ይላል። መንግስትም ደግሞ እነሱ ላይ ይሄዳል። የደራ አርሶ አደር፣ የደራ ነዋሪ፣ አሁን ለደራ ነዋሪ ምክክር መድረኩ ምንድን ነው የሚይዘው? የነኚህ የሶስቱ አካላት ጥያቄ በዚህ በደራው ነዋሪ ኢትዮጵያዊ ዜጋ ኪሳራ ሊሳካ ነው ወይ ነው እኛ የምንለው። በሱ ምክክር መድረኩን ከዛ ነዋሪ አንጻር ነው። ሶስቱም ሀቀኛ ነን፣ ትክክለኛ አቋም ይዘናል ነው የሚሉት። ግን ለደራው ነዋሪ ውድመት ነው እየመጣ ያለው። ትምህርት ቤት ቆሟል፣ እርሻ ይቆማል፣ ቤት ይፈናቀላል፣ ይቃጠላል። ስለዚህ ይሄ ቅድመ ሁኔታ አስቀምጦ መውጣቱ የህዝብን ህይወት ማየት ከማየት የመነጨ አይመስለንም። ልንወቅሳቸው አንችልም። የራሳቸው view ነው። ግን ያ አመለካከትም መድረኩ ላይ ቢወጣ ነበረ የሚሻለው ቅድመ ሁኔታ አድርጎ ከመውጣት የሚል ነው ያለን። እኛ ዋና ጥንቃቄ የምናደርገው judgmental መሆንን ነው። እኛ እከሌ ጥፋተኛ ነው የሚል ነገር የለንም። አቋሙን ግን በሰላማዊ መንገድ መግለጹ ነው የሚሻለው የሚል ያለን። ሌላ ያው ሀሳቦቹ ከመንጸባረቃቸው በፊት ወደ መፍትሄ ጉዳይ የሚኬድበትም አለ። ለምሳሌ ሽግግር መንግስት ተባለ ምናምን የሚሉ ነገሮች አሉ። እነሱም በሀሳብ ደረጃ ይቅረቡ፣ implementation ጋር ነው በኋላ ጭቅጭቅ ሊያጨቃጭቀን የሚችል። እንግዲህ አሁን የተወሰኑ ክልሎች ላይ ነው ተሳታፊዎች ልየታም የተካሄደው እና ወደ አጀንዳ ማሰባሰብ የተደረሰው። ቅድም ያነሳሻቸው geographically ም ከ population አንጻርም አብዛኛውን የኢትዮጵያ ክፍል የያዙ አካባቢዎች አሉ፣ መካተት አለባቸው። ሳይካተቱም ተካሂዷል ማለት አንችልም። ትግራይም ሄደን ነበረ። የትግራይም ገና አልተካሄደም። እንግዲህ ነገር ግን ሂደቱ ሰላምን መምረጡ ላይ ምንም ጥርጥር የለም። ምንም እኛ ጥያቄ ላይ በቃ በሰላማዊ መንገድ የሚሄድን ነገር በሙሉ መቀበል ነው፣ ገብተን ሀሳባችንን መስጠት ነው እንጂ ካኮረፍን ምንድን ነው የሚመጣው? ካኮረፍን ምንድን ነው option ኑ? አመፅ ነው፣ በጉልበት የሚጣል ነው። የመንግስትና የአንድ ታጣቂ ልዩነት አይደለም ኢትዮጵያ ውስጥ አሁን ያለው። ለ50 ዓመት እንደሚባለው 50 ዓመት የሚሆን ወይ ከዛ በፊት ያው የቀዳማዊ ኃይለ ሥላሴ ላይም ታምጾ አመፅ ነው፣ ያው የህዝብ አመፅ ነው የጣለው እና የጎንዮሽም አለው horizontal ም አለው እና ስለዚህ ገብቶ መወያየቱ ነው፣ ሀሳብ አንድ ላይ መቅረቡ ነው። የተራው ዜጋም የተደራጁ አካላትም የመንግስትን መቅረብ አለበት የሚል ነው ለድርጅት ያለን አቋም። የተአማኒነት ጉዳይ serious ነው፣ ግን በመግባት በመቀራረብ ካላወራን ካልተቀራረብን በቀር ተአማኒነቱ ይሄኛው ባይታመን ሽግግር መንግስቱንስ በምንድን ነው የምናምነው የሚባለው በምን የተለየ ህግ አለን የሚል ነው የእኛ አቋም። ይሄን ነው የሚመስለው።
እንግዲህ የታማኒነት ጉዳይ ወደ መጨረሻ ያነሳኸው ከእሱ ጋር ተያይዞ በተለይ በቀደም ጠቅላይ ሚኒስትሩ ያደረጉት ንግግር ከእንግዲህ በኋላ የሽግግር መንግስት በኢትዮጵያ አይኖርም የሚለው የምክክር ኮሚሽኑን ተአማኒነት ጉዳይ፣ ጣልቃ የመገባትን ጉዳይ በትልቁ በጥያቄ ምልክት ውስጥ እንዲወድቅ ያደረገ ሆኗል እና የተለያዩ ሰዎችም የሚሰጡትን አስተያየት እያየህ እንደሆነ አስባለሁኝ። በእርግጥም ሊቀርብ የሚገባው ይሄ የመንግስትም አቋም ሆነ ወይም ደግሞ የፓርቲያቸውም ሆነ ሊቀርብ የሚገባበት ጊዜ ሌላው ቢቀር ነበረ። ነገር ግን እንደዚህ አይነት የመክፈቻ ስነ ስርዓት ላይ ይሄንን ማቅረብ በራሱ ከዚህ በኋላ አይኖርም ብሎ በቃ ገለልተኛነቱን ሊወያይበት ወይንም ደግሞ እንደ አንድ አጀንዳ ሊይዘው እንዳይችል የማድረግ ነገር ነው የተሰራው በጠቅላይ ሚኒስትሩ በሚል እየተነሳ ያለ ሀሳብ አለ እና እኔም እንደሱ አስባለሁኝ። እዚህ ላይ ከጣልቃ ገብነት ጋር ተያይዞ የሚነሳውን እንዴት ታየዋለህ? በተጨማሪም ገብቶ የተለያዩ ችግሮች ቢኖሩም ያለውን የማስፋት አይነት ነገር ሀሳብ ሰጥተሃል እና እሱ ጥሩ ነው እንደዛ ማድረጉ። ግን የታማኒነትን ጥያቄ ከቀን ቀን እያነሱ ያሉ ሰዎችን የበለጠ ጥያቄያቸውን ከፍ ያደረገው የበቀደሙ የጠቅላይ ሚኒስትሩን ንግግር እንዴት ታየዋለህ?
በጣም ጥሩ ነው። በነገራችን ላይ አጋጣሚ ሆነው ትናንትና እሱን ጥያቄ ለአቶ ልደቱ አቅርባችሁ ሲመልሱ እከታተል ነበረ። በእኔ እይታ ጠቅላይ ሚኒስትሩ የማየው ፖለቲከኛ ናቸው። የብልጽግና ፓርቲ ሊቀመንበር ናቸው። ጠቅላይ ሚኒስትር በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስትም ሲሆን የፓርቲ ወኪል ነው። የተመረጠ ፓርቲ ሆኖ የሚኒስትሮች ምክር ቤት የጦር ኃይሎች ጠቅላይ አዛዥ ይሆናል እንጂ ዞሮ ዞሮ ፓርቲ ነው። ኢትዮጵያን ወክሎ የሚያወራው constitutionally titular head አድርገን የምንወስደው ፕሬዚዳንቱ ነው፣ ርዕሰ ብሔር የሚለው head of state። ስለዚህ ጠቅላይ ሚኒስትሩ ያወሩትን ዛሬ ዶክተር ዮናስ አዳዬ ለአሻም በሰጡት እንትን ላይ በግልጽ አስቀምጠዋል። የመንግስት አቋም አድርጌ ነው የምወስደው፣ መንግስት by the ruling party አቋም አድርጌ እወስዳለሁ ብለዋል። ይሄ አንድ ነው። እኔ እዚህ ጋር እንደ political science ባለሙያ ዛሬ ከባልደረቦችም ጋር ያወራሁት ነገር አለ። የሽግግር መንግስት የሚለው ነገር ሊቀርብ የሚችለው ህገ መንግስቱ ይታገድ የሚል አቋም ካለን ብቻ ነው። ምክንያቱም በህገ መንግስቱ ማዕቀፍ የሽግግር መንግስት መቋቋም የሚቻልበት እድል የለም። የተወካዮች ምክር ቤትም የህገ መንግስቱን መሻር አይችልም። ህገ መንግስቱ በሪፈረንደም ነው የጸደቀው። ስለዚህ ይሄ መንግስት፣ ይሄ አሁን ጠቅላይ ሚኒስትሩ የሚመራው መንግስት ይሁን ፓርላማው ሽግግር መንግስት የማቋቋም ስልጣን የለውም። Technically ይሄ formalistic የሆነ approach የዋዛ አይደለም፣ ለ frame of reference ስለሚያገለግለን ነው። ጠቅላይ ሚኒስትሩ ተነስቶ ፈቃደኛ ቢሆንና ሽግግር መንግስት አቋቁማለሁ ቢል technically እኔ ለምንድን ነው ለዛ ሽግግር መንግስት በምን ህግ ነው የምታዘዘው? አሁን ካለው ህገ መንግስት አንጻር ስታይ አንዱ ክልል እምቢ ብልስ ምንድን ነው የሚሆነው? የሆነ ክልል እምቢ ብልስ፣ ለጠቅላይ ሚኒስትሩ ማይታዘዝ ቢሆን፣ እንዲህ እንደዋዛ አሁን ጠቅላይ ሚኒስትሩ ሁሉን ነገር ማንቀሳቀስ ይችላል፣ ማሽከርከር ይችላል የሚለውን ነገርም በጣም ማመን አያስፈልግም። ባለፈው አሁን ትግራይ ላይ ትግራይን የመሰለ በ mass base ያለው ክልል መንግስት አለ፣ ድርጅት አለ። ጠቅላይ ሚኒስትሩ ሽግግር መንግስት ቢል የሽግግር መንግስት የብሔር መብትን የማይገሰሱ፣ በአስቸኳይ ጊዜ ሁኔታ እንኳን የማይገሰሱ ምናምን የተባሉ መብቶችን ያፍናልና አልታዘዝም ሰው ቢልስ የሚል ነገርም into account መውሰድ ያስፈልጋል። ጠቅላይ ሚኒስትሩ ሁሉን ነገር ማድረግ እችላለሁ፣ ስፈልግ ሽግግር መንግስት ላደርግ እችላለሁ፣ ስፈልግ አይሆንም የሚል ነገር ማድረግ እንደሚችሉ ማሰብ በራሱ በኋላ ሊነሳ የሚችል ጥያቄን ይወስዳል። ግን ስምምነት consensus ላይ ከደረስን ወደ ሪፈረንደም ሄደን ህገ መንግስቱን ካልሻርን በቀር ሽግግር መንግስት በዚህ ማዕቀፍ ማድረግ አንችልም። ስለዚህ በዚህ ደረጃ ማሰብ ያስፈልጋል። በተረፈ ከህዝብ ቅድም ካልሽው እና ከ perception አንጻር ጠቅላይ ሚኒስትሩ የሚመራው ፓርቲ ነው አዋጅ አውጥቶ ይህን ኮሚሽን ያቋቋመው። ስለዚህ ኮሚሽኑ በጠቅላይ ሚኒስትሩ ካለ ውጭ አይሄድም የሚል ነገር ሊኖር ይችላል። ፖለቲካ ውስጥ perception እና reality ብዙ አትለይም። ሰው act ያደርጋል በአመለካከቱ፣ በግንዛቤው፣ በትርጓሜው ምክንያት። ነገር ግን ቅድም እንዳልኩሽ እኛ የምንለው ልክ ዶክተር ዮናስ እንዳሉት ነው። ጠቅላይ ሚኒስትሩ የፓርቲያቸውን አቋም ሽግግር መንግስት አልፈቅድም፣ እኔ በምርጫ ስልጣን ይዣለሁ፣ ውጭን ስልጣኔን አልለቅም፣ ይህን ካመጣችሁ ሊሉ ይችላሉ። በዛ ጎን ግን አንድ ያሉት ነገር interesting ነገር አለ። ምንድን ነው ያሉት? ማንግባባባቸው ወደ ሪፈረንደም እንወስዳለን ብለዋል። ያችኛዋን ብንወስድ የሚል አቋም ነው እኛ የወሰድነው ዛሬ። ጠቅላይ ሚኒስትሩ በፓርቲያቸው አቀረቡ። ኢዜማም የሚያቀርበው ይኖራል፣ ኢህአፓም ሊያቀርብ የሚችለው ይኖራል። ካልተግባባን ተወያዮቹ በ consensus የማይመልሱት ከሆነ ልክ ጠቅላይ ሚኒስትሩ እንዳሉት የሽግግር መንግስቱን ጉዳይ ከመጣ ወዴት እንሄዳለን? ወደ ሪፈረንደም እንሄዳለን ብለዋል እና በሪፈረንደሙ ብንስማማ መስማማትም ያለብን ያው ነው። ህገ መንግስቱንም ለመለወጥ ወይም ለማሻሻል ነው የሚባለው፣ የግዴታ ወደ ሪፈረንደም መሄድ ግድ ነው። ስርዓት ለመለወጥ ሪፈረንደም ነው የምንሄደው። እነሱን ነገር እሳቸው ከራሳቸው ሀሳብ አቀረቡ፣ መዝግበንላቸዋል ነው ያለው። እኔም መዝግቤላቸዋለሁ። ሁላችንም መዝግበንላቸው ከማቆየት ውጭ እሳቸው ወስነዋል ብለን ማቆም አይገባንም የሚል አቋም ነው ያለኝ።
እንግዲህ ይሄ ካልተስማማን ወደ ሪፈረንደም እንሄዳለን የሚለው እንደዚሁ ሲታይ ጥሩ ነው፣ ግን ከማን ጋር ነው አለመስማማቱ የሚኖረው? ቅድም ያነሳው ሀሳብ ነበር፣ ምክክሩ የተደራጁ አካላት ንግግር ተደርጎ መታየት የለበትም የሚል እና አዎ የተለያዩ የህብረተሰብ ክፍሎች ቅድም የዘረዘርካቸውን ጨምሮ ሊሳተፉበት የሚገባ ነው፣ ምንም ጥያቄ የለውም። ግን ብዙ ጊዜ ሀገርን ችግር ላይ የሚጥሉ አይነት ግጭቶች የሚነሱት በማን መሀል ነው ሲባል ግን ዞሮ ዞሮ በፖለቲካ ኃይሎች መሀል ነው እና እነሱ በተለያየ አይነት ምክንያት ራሳቸውን ባገለሉበት ወይም በተገለሉበት አይነት ሁኔታ ምን አይነትስ ጠንካራ ነገር የማያግባባ እንደዚህ የሚባል ሪፈረንደም የሚወስድ እንዲህ አይነት ነገሮችስ ሊኖሩ ይችላሉ ወይ የሚለው እና ቅድም ያነሳኸውን ደግሞ የተደራጁ አካላት ንግግር ተደርጎ የሚለው እሱ ብቻ መሆን የለበትም፣ ግን ዋናው ችግሩ በፖለቲካ ኃይሎች መካከል እስከሆነ ድረስ እዛ ላይ ትኩረት ቢደረግስ ስህተት ይሆናል ወይ የሚለውን።
በጣም ጥሩ። ይህንንም ነገር አንስተን ተወያይተን ነበረ። አንድ ማስተዋል ያለብን ነገር አለ። በእኔ ለአንቺ ከአንቺ ታላቅ ነኝ። የአንቺም ትውልድ እና አሁን ያለው ትውልድ ይሄ አሁን ኢህአዴግ ስልጣን ከያዘ በኋላ የተወለደ ትውልድ አለ። በጣም academical፣ ብዙ academical ምን academically ዩኒቨርሲቲ እስከ ዶክተር ድረስ። የኔ ልጅ አሁን ትንሿ በ88 ጥቅምት የተወለደች ዶክተር ናት። የእሷ ትውልድ እዚህ የተደራጁ አካላት የምንለው ውስጥ ምን ያህል አለ ብለን መጠየቅ ያስፈልጋል። ሪፈረንደም ጋር ቢከድም አብዛኛው ድምፅ የዛ ትውልድ ነው። በምርጫ ላይ አብዛኛው ትውልድ የዛ ትውልድ ነው። የአብዛኛው ምርጫ የዛ ትውልድ ነው። ቢሮክራሲ ውስጥ፣ ቢዝነስ ውስጥ አብዛኛው ሰው የዛ ትውልድ ነው። አሁን የእኛ ትውልድ የሚያነሳው መሰረታዊ ብሎ የሚያነሳው ፖለቲካ ፓርቲዎች ያደራጁ ሰዎች የሚያነሱት ጥያቄና ይህ አዲሱ ትውልድ የሚያነሳው ወይም የሚገነዘበው ጥያቄ ተመሳሳይ ነው ወይ የሚል ያስፈልጋል። እኔ judgmental መሆን አልፈልግም፣ ግን እውነቱን ልንገርሽ እና አብዛኛው political party constituency የለውም ኢትዮጵያ ውስጥ። Constituency የለውም ስልሽ ከአባላቱ ውጭ በ positive መልኩ እንኳን ተጽዕኖ ሊያሳድር የሚችለው ምን ያህል ህብረተሰብ ክፍል ላይ ነው የሚለውን ስናነሳ ያ ፓርቲ በመውጣቱ እሱን ተከትሎ የሚወጣ ምን ያህል አለ? Of course ነገሩን ይሄ ያለመተማመኑን ጉዳይ፣ አለመታመኑን ጉዳይ ይጨምረዋል። ነገር ግን ፓርቲው ቢሳተፍስ ምን ያህል ሰው አስከትሎ ይመጣል የሚል ነገር ማየት ያስፈልጋል። ባለፈው አሁን ኢህአዴግን ከውስጥ አፈንድቶት ለብልጽግና መንገድ የከፈተውን ለውጥ ጉዳይ በፓርቲዎች አይደለም የመጣው፣ informal በሆነ አደረጃጀት ነው የመጣው። ኢትዮጵያ ውስጥ አሁን active የሆኑ ለውጦች፣ active የሆኑ ንቅናቄዎች የሚደረጉት በፓርቲዎች መስመር ሳይሆን በ informal አደረጃጀት ነው። ወጣት በሚሳተፍበት negative ም አሉታዊ የሚሆን አዎንታዊ ወጣት ዝም ብሎ የሚደራጅበት የሚንቀሳቀስበት ነው። የአጭር ጊዜ ይሆናል። ፓርቲዎች ያንን የወጣት constituency አልያዙም። ተጽዕኖ ግፊት ለመፍጠር ስትወጪ ግፊት ነው የምትፈጥረው። የህዝብ ተሳትፎ ከኋላ ያለኝ ይሄን ያህል ህዝብ የሚል ነገር አለ። ቅድም እንዳልኩሽ እኛ በእንቅስቃሴያችን ስናይ ሃይማኖት ተቋማት ስናያለን በጣም ነው የምንቀርባቸው። ብዙ አሉ፣ ዩኒቨርሲቲዎች ብዙ አሉ። ከትላንት ወዲያ የ journalism ተማሪዎች እዚህ ሐዋሳ ዩኒቨርሲቲ journalism ተማሪዎች ጋር አቤኔዘር መጥተው እናወራ ነበር እና ቁጭ ብለን socially እያወራኋቸው ነበር። የእነሱ view እና እዚህ አሁን ደጋግመን እኛ politically articulated ሆነው የሚወሩ ነገሮች አንድ አይደለም። በጣም ተጻራሪ ናቸው ማለት አይደለም። ትላንትናም አጋጣሚ የሆነ ሐዋሳ ዩኒቨርሲቲ ይሄ በጎ ፈቃድ training ላይ ያሉ ዩኒቨርሲቲ የጨረሱ ብዙ ተማሪዎች ጋር ነበር። እዛ cultural exchange ተብሎ የየብሔረሰቡ ጎንደርኛው፣ ሶማሊኛው፣ ወላይትኛው ሲጨፈር ግጥም አድርጎ እየተነሳ ነው የሚጨፍረው። Articulate በምናደርግበት መልኩ ይሄ በጣም polarization ኑ በምናስበው መልኩም አይደለም። እንደገና ፖለቲካን እንደ ሃይማኖት አድርጎ በሚል መልክም አያይ ይሄ ወጣት። Practical የሆኑ issue ዎች ስታነሺ practical ለሆኑ issue ዎች respond የማያደርግ፣ ተግባራዊ ለሆኑ ጉዳዮች፣ ስራ አጥነት የመሳሰሉ፣ የስራ እድልን የመሳሰሉ ነገሮች ላይ የሚያተኩር ነው። እና አደረጃጀቶቹ ራሳቸው፣ መንግስት ብቻ አይደለም ከህዝብ እየተንሳፈፈው፣ ፓርቲዎቹም ተንሳፈዋል። ይህን በእውነት መቀበል ያስፈልጋል። ባለፈው ምርጫ ያየናቸውም አሉ። ባለፈው ምርጫ በአንጻራዊ መንገድ ከኦሮሚያ ውጭ ከሞላ ጎደል አሁን አዲስ አበባ ምንም ነፃ ነበር ምርጫ ማለት ይቻላል። በገጠር ደረጃ፣ በእኛ ደረጃ ተፎካካሪ ኢዜማን አስመርጠናል። ኮሬ ውስጥ constituency ያለው ፓርቲ ያ በዛ አይነት ራሱን የፈተነ መሆን አለበት። ዝም ብሎ አኩርፎ ስለወጣ ብቻ፣ አንደኛ ማኩረፉ ራሱ የሰው ጉልበታችን ይቀንሳል። የእኛን ብዙ አስተዋጽኦ ሊያደርጉ የሚችሉ ልምድ ያላቸው ሰዎች ቅድመ ሁኔታ አስቀምጠው ሲወጡ መንግስት ያንን ቅድመ ሁኔታ እንደማያሟላ እያወቁ ይመስለኛል። አያሟላም እና ፖለቲካ ነው እና የምናወራው፣ እንኳን ኢትዮጵያ ሌላ ቦታም እንደው በሞራል ደረጃ ስልጣን ልስጥህ ልልቀቅልህ የሚል የለም። ውስጥ ሲሆን ተጨማሪ ሰው ኃይል ወደ ጎኑ ይስባል። እና የመታመኑ ጉዳይ ቅድም እንዳልኩሽ constituency ው ጋር ይሄዳል። Constituency ው ወጣት ነው፣ 30ዎች ውስጥ ያለ ነው። እሱን ማንቀሳቀስ የሚችል ፓርቲ የት ነው ያለው? ስለዚህ አቅምንም መዝኖ ነው መውጣት አንድ። ሁለተኛ ከመውጣትና ውስጥ ከመሆንና ውጪ ከመሆን የትኛው ነው የሚጠቅመው ለነገ ተብሎ ነው። ቅድም እንዳልኩሽ እርቅ መሰረት ያደረገ ይሻላል ከእልህ። እዚህ ላይ ግን ያው ከመታመኑ ጎን ለጎን በጣም የሚሰማን ነገር እስር ነው። እኔ እንደ ግለሰብም ያው ድርጅታችንም ቢሆን እስሮች ባይኖሩ ደስ ይለናል። እንግዲህ ያው በ security case ተብሎ ስለሚፈጸም ነው። እነኛ ሰዎች አስተዋጽኦ ማድረግ ይችላሉ የሚል ነገር አለን፣ ይገባቸዋልም የሚል ነገር አለን። ግን ቅድመ ሁኔታ ማድረግን ለውይይት ለሰላም ቅድመ ሁኔታ ማድረግን አንደግፈውም። መታመኑም አለመታመኑም እኛ በምናደርገው ተሳትፎ ነው። ካልተሳተፍኩበት እኮ አንድ ቀነስኩ ማለት ነው። የመታመኑን ገብቼ የአቅሜን ያህል ባለችው ቀዳዳ አንድ ብጨምር፣ ቅድም እንዳልኩሽ በኢዜማ ለምሳሌ በፓርቲ በኩል ጥያቄ እንልካለው። በእድር እድርም ይሳተፍበታል። በነገራችን ላይ በእድር በኩልም ልካለው፣ በ civil society በኩል ልካለው። በዛ ሀሳቦቻችን በሙሉ ይጠራቀሙና aggregated የሆነው የወል አገራዊ የሚሆነው ይወጣል። ዞሮ ዞሮ ከህዝብ ውጭ አይደለም እና ያንን ስናጠራቅመው ይወጣል። ከወጣ በኋላ ቅድም እንዳልኩሽ ጭቅጭቅ ጋር የምንደርሰው implementation ላይ ነው። እስካሁን ድረስ መንግስት በአዋጅ ነው የሚያቆመው፣ ተጽዕኖ አለው right። ግን ሀሳብ አልገደበም እስካሁን። At least እዛ እስከተሳተፍን ድረስ ሀሳቡን ማስመዝገብ አልከለከለንም። ሌላ option ም የለንም ነው ዋናው የኛ እንትን ምንድን ነው፣ option የለንም። አኩርፈን ቅድመ ሁኔታ አድርገን አይ ብሎ ለእኛ መጥቶ የሚጠይቀን የለም። ከዛ በኋላ በዛው ነው የምንረሳው። ሌላ ዙር ጦርነት ብንሄድ አንድ ፓርቲ፣ ገዢው ፓርቲ ብቻ አይደለም የሚጎዳው። እንደገና ቅድም እንዳልኩሽ እንደ ደራ አይነት situation ነው ውስጥ ነው የምንገባው። እሱ ደግሞ cyclically ሀገራችንን ወደ ባሰ ሊበትን ወደሚችል ጉዳይ ይሄዳል እንጂ ቅድመ ሁኔታ አስቀምጠን ለቅድመ ሁኔታችን ብሎ ራርቶ መጥቶ የሚያነጋግረን የለም። እና ተአማኒነቱን እዛው ባለችው አቅም ባለችው እድል ቁጭ ብለን ከኛ ውጭ ያሉትንም convince የምናደርግበት መንገድ ስልት መከተሉ ይሻላል የሚል ነው ያለኝ አቋም።
እሺ፣ በጣም ነው የማመሰግነው። ከሀገራዊ ምክክሩ ጋር በተያያዘ ሌላ ሳናነሳው በዚህ ፕሮግራም ባናልፈው የምትለው ነጥብ ካለ ወደዛ እንሂድ።
ከሀገራዊ ምክክሩ ጋር በተያያዘ እንደ Global Peace Bank ባልደረባም፣ እንደ ግል ኢትዮጵያዊ ዜጋም፣ እንደ political science ባለሙያም የምለው መድገም የምፈልገው ሀገራዊ ምክክሩ ጨዋነትን የምንለማመድበት ቢሆን ቆንጆ ነው። በተለይ አንደበት ላይ፣ አንደበት እንዴት አድርጌ እንደምገልጸው አላውቅም። አንድ Newsweek ላይ የሚጽፉ ሳሙኤልሰን የሚባሉ ሰውዬ ነበሩ። Newsweek መጽሔቱ የሚወጣ ጊዜ እና አንዴ የአሜሪካ ምርጫ ክርክር ላይ ትንሽ polarize የሆነ ነገር ሲሆን ምንድን ነው አሉ የጻፉት፣ national media፣ respectable national media ነው ያሉ፣ ተከባሪ ሀገራዊ ሚዲያ ለማለት ነው።
National issue ላይ ማተኮር አለበት፣ ህዝብን የጋራ በሆኑ ጉዳዮች ላይ። እና plus የወል የሆነ ቋንቋ መጠቀም አለበት። Toxic የሆነ ቋንቋ፣ ፍረጃ፣ በተለይ ፍረጃ ቋንቋ መጠቀም ከሁሉም የሚዲያ የአክቲቪስቶቹን ጉዳይ በሚዲያ ስም የሚካሄደው activism የምታውቂው ነገር ስለሆነ አላንቺ ያን አላወራም። የምንጊዜ ሚዲያ እና ሌሎቹ ምንድን ነው የሚለያቸው የሚለውን ያው ፊት ለፊት መሞጋገስ አስፈላጊ አልተለመደም የሚል ጎጃሜ ጓደኛ ነበረኝና እናከብራለን እናንተንና ያው ባሞግስም አሁን እንደምንጊዜ ሚዲያ አይነት ቋንቋ መጠቀም ይሄ ፍረጃ የሌለው፣ እከሌ እኮ እንደዚህ፣ even ግለሰብም ይሆን ያ ለዛ ሰውዬ ብድር ለመመለስ ተብሎ ፍረጃ መጠቀም ጥሩ አይደለም። ፖለቲካ ፓርቲዎችም ፊት ለፊት መናገር የምፈልገው የመንግስት የኮሚኒኬሽን ትላልቅ ባለስልጣናት toxic የሆነ ቋንቋ እንደሚጠቀሙ አውቃለሁ። እሱን መድገም የለብንም እኛ በዚህ በኩል። በቃ ሀሳባችንን ወደ ሰላም እናምጣ እያልን እደራደራለሁ፣ አብሬ እመካከራለሁ የምንለው ሰው መስደብ፣ መፈረጅ sabotage ማድረግ ነው፣ ከዚሁ የማደናቀፍ መንገድ ነው። ስለዚህ እንደ ኢትዮጵያዊ ነው ይህን ነገር እንደ political science ባለሙያ ብቻ አይደለም፣ ባለቤት ነኝ እና ሀሳቡን በጣም ማልቀበለው ሰው ሊኖር ይችላል፣ ማልቀበለው ፓርቲ ሊኖር ይችላል። ግን ደግሞ ምክክሩ ከሱ ጋር ለመግባባት እንዲችል ነው የመጣው እና ይሄ toxic ቋንቋ መጠቀምን ብንተው ምንም የሚጨምርልን ነገር የለም። አንድ እንደውም ተሳዳቢዎች political goal አላቸው ምናምን ብላችሁ አንቺና ተወልደ በዚህ ምንጊዜ ሚዲያ ላይ ያቀረባችሁት በጣም ደስ የሚል ነገር ነበር እና ብሔራዊ ምክክሩ ላይ ሚዲያዎች የሚቀርቡ ፖለቲከኞች የሚጠሉትን ግለሰብም ቢሆን፣ የሚጠሉት አንዳንድ ቃሉ ራሱ ልክ አይደለም፣ ግን የሚቃወሙትን ግለሰብ ባይሰድቡ ኢትዮጵያዊነታችን የምንገልጽበት ይመስለኛል። ጨዋ ነው ኢትዮጵያዊ እንላለን። በመስደባችን ምክንያት political point አናስቆጥርም። እንደውም ጭራሽ የመታመን እድላችንን ነው የሚቀንሰው እና ብሔራዊ ምክክሩ የጨዋነት ቋንቋ የምንለማመድበትም ቢሆን የሚል ሀሳብ ነው ያለኝ እኔ።
እሺ፣ በጣም አመሰግናለሁ።
እኔም እድል ስለሰጠሽኝ አመሰግናለሁ።
አድማጭ ተመልካቾቻችን፣ ከአቶ ደያሞ ዳሌ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና ርዕሰ ጉዳይ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።